ክርስትና ማለት ይሄ ነው። ክርስትና ማለት በክርስቶስ አዲስ ሰው መሆን ነው። ስለዚህ የተጠራችሁት ደግሞ አለ ለማያልፍ ርስት ነው አለ። ክብር ለእግዚአብሔር ይሁን። ታውቃላችሁ ርስት የሚለውን ሐሳብ ቶሎ ብዬ ልተርጉመው። ርስት ማለት ውርስ ነው። በቀላሉ ገንዘብ ሊሆን ይችላል፣ መሬት ሊሆን ይችላል፣ ቤት ሊሆን ይችላል፣ እዳም ሊሆን ይችላል። ምክንያቱም ወላጆች ያላቸውን ሲያወርሱ ምን ይሆናል? ርስት ይሆናል። ስለዚህ እንዲህ ይላል ጴጥሮስ በአንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 19 ላይ ከአባቶቻችሁና ከወላጆቻችሁ ከከንቱ ኑሯቸው በወረሳችሁት አይደለም የሚለው? ይኸውላችሁ ማለት ለካ ያወርሳሉ። ምንድን ነው የሚያወርሱት? ከከንቱ ኑሮ። ስለዚህ ከከንቱ ኑሮም የሚወረስ ነገር አለ። እንደዚህ ከከንቱ ኑሯቸው በወረሳችሁት በሚጠፋ ብርና ወርቅ ሳይሆን አለ ነውር በሌለው ሕያው በሆነ ቅዱስ በሆነ በእግዚአብሔር ልጅ በክርስቶስ ኢየሱስ ደም ምን አላችሁ ይላል፣ ተዋጃችሁ። ስለዚህ የተዋጀነው ወይም ደግሞ የዳነው አዲስ ርስት ልንቀበል ነው። ይሄ ርስት ደግሞ እድፈት የለውም፣ የማያልፍ ነው፣ ነውር የለውም። ክብር ለእግዚአብሔር ይሁን። የዘላለም ነው። ከየት ነው የሚመጣው ሲባል ርስቱ ከላይ በላይ ተጠብቆላቸዋል ይላል። ጉድ። ስለዚህ አሁን ይሄንን ርስት ደግሞ ጳውሎስ እንደገና ለኤፌሶን ሰዎች እንዲህ ብሎ ይናገራል። በኋላ የምንደርስበት ክፍል ስለሆነ የመዳናችንን ምክንያት ሲያሳየን ቅድም ስንጀምር ያነበብነው። ስለዚህ ርስት ነው አሁንም የማወራው የምንወርሰው የዳነው ርስቱን ለመውሰድ ነው። ምን አይነት ርስት እንደሆነ ባለፈው ሳምንት አይተናል አልኳችሁ እንዳሁኑ። አሁን ደግሞ ጳውሎስ ሲናገር ክርስቶስ ኢየሱስን ከሙታን በማስነሳቱ እግዚአብሔር ያደረገውን ስራ ሲናገር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን እግዚአብሔር ይመስገን። አሳጥሬው ነው ጥቅሱን። በየት ነው የተባረክነው? በምን አይነት በረከት? በመንፈሳዊ በረከት ሁሉ ተባርከናል። አሜን። በመንፈሳዊ በረከት ሁሉ ምን ብለናል? ባርከኝ የሚል ጸሎት ለአማኝ አልተፈቀደም። ተባርክ ያለው ብሎ ማወጅ ነው ያለበት አማኝ። አሜን። ስለዚህ አመለካከታችን መቀየር አለበት። እንደሚቀበል አንመጣም፣ ተቀብሎ እንደጨረሰ ነው የምንመጣው። ስለዚህ ተባርካችኋል ይላል። ይሄ ግን የምናችን ማን ነገር ነው ሲባል የመንፈሳችን። በሰማያዊ ስፍራ በአባቱ ቀኝ የተቀመጠው ማን ነው? ኢየሱስ ነው። ስለ እርሱ ደግሞ ሲናገር እርሱ ስለኛ ይታይ ዘንድ ቀዳሚ ሆኖ በሰማይ ገባ። ስለማ ከእርሱ ጋር ደግሞ በቀኙ ምን አለን? አስቀመጠ። ስለዚህ በቀኙ የተቀመጠው ማንነታችን ምናችን ነው? መንፈሳችን ማለት በውስጣችን ያለው ይሄ የዳነው አዲስ የተወለደው መንፈሳችን register የተደረገውና position የተሰጠው የት ነው? በአብ ቀኝ ነው። ስለዚህ በሁለት ቦታ citizenship አለን። የምንኖረው በአካል ውስጥ ነው። የምንውለውና የምናድረው በአካል ውስጥ ነው። ግን ደግሞ register የተደረግነው በሰማይ ነው። ክብር ለእግዚአብሔር ይሁን። ስማችን በየት ተጽፏል? በእግዚአብሔር ዘንድ ተጽፏል። በአባቱ ቀኝ እንድንቀመጥ ቦታ ተሰጥቶናል። አሜን። ለምን ሲባል እኛ በማን ነን? በክርስቶስ። ክርስቶስ ሄዶ እኛ መቅረት አንችልም። አጠገባቸው ያለውን ሰው ንገሩት፣ ግድ የለም አያሳስብ፣ ክርስቶስ ሄዶ አንተ መቅረት አትችልም በለው። ስለዚህ ማንም በክርስቶስ ቢሆን ክርስቶስ ይዞት ሄዷል። አሜን። ስለዚህ ክርስቶስ በአባቱ ቀኝ ነው ከተባለ እኔ የት ነኝ? እኛ የቱ ጋር ነን? ለምን እኛ በማን ውስጥ ገብተናል? በክርስቶስ ውስጥ ተጠምቀናል። ስለዚህ ክርስቶስ ባለበት በዛ ነን። ክርስቶስ ደግሞ ምን አይነት ጥምቀት ነው ያጠመቀን ሲባል ሕይወትን የሚሰጥ መንፈስ ሆነ አይደለም የሚለው። ስለዚህ ክርስቶስ ወደ እርሱ ከቶናል። እኛን ሁላችንም በመንፈስ ኢየሱስ ክርስቶስ ውስጥ ገባንና ክርስቶስ ይዞን ሄደ። የት ገባን? ይሄ position ኣችን ነው። ክብር ለእግዚአብሔር ይሁን። ከዛ ሲቀጥል ሌላ የሚናገረው ነገር አለ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን ይልና ሲቀጥል የሚቀጥለው ቁጥር ምን ይላል? ዓለም ምን ሳይል ሳይፈጠር ገና ምን ሆነን በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ ምን አለን? መረጠን። መቼ ነው የተመረጥነው? ስለዚህ ዓለም ሳይፈጠር የተመረጠው ምናችን ነው? የዳነው ማንነታችን ነው። ተግባብተናል አይደል? ስለዚህ እግዚአብሔር ዓለም ሳይፈጠር ገና መርጦናል። ክብር ለኢየሱስ ይሁን። እሱን ካለ በኋላ ሌላ ምን ይላል? እንደ በጎ ፈቃዱ ደግሞ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። እንደገና ሮሜ መጽሐፍ ምዕራፍ 8 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የልጁን መልክ እንዲመስሉ አስቀድሞ ወስኗልና የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ስለማን ነው የሚያወራው? እስቲ ስለዚህ ጸድቅ ያለው በሉ፣ ከብር ያለው ተመርጫለሁ፣ ተጠርቻለሁ፣ ተወስኛለሁ፣ ልጁን እመስላለሁ። በመካከል ያለ ጉዳይን አንብቡና ስበኩ አልተባለም። መጨረሻችሁን ከተናገራችሁ ካወጃችሁ በመሃል የጠራችሁ የታመነ ነው፣ ያደርገዋል። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈስ፣ ነፍስ፣ ስጋችሁን ፈጽሞ በክርስቶስ ኢየሱስ ቀን ያለ ነቀፋ ሆነው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ያደርገዋል። የጠራን የታመነ ነው። የጠራን የልጁን መልክ እንድንመስል ነው፣ ያደርገናል። ክብር ለእግዚአብሔር ይሁን። አጠገባችሁ ያለውን ሰው ጊዜ ስጠኝ በሉት። ማንነቴ ይታያል በሉት። እኔ ላይ ስራ የጀመረው መንፈስ ቅዱስ እስከ መጨረሻ ድረስ ይፈጽመዋል። ክብር ለእግዚአብሔር ይሁን። ታዲያ እንዲህ ይልና ከዛ እንዲህ ይላል፣ በውድ ልጁም እንዲያው የሰጠው የጸጋ ክብር ይመሰገን ዘንድ ይህንን መመረጥ አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገን ቤዛነታችንን አገኘን። አገኘን የሚለው ጨርሷል። ክብር ለእግዚአብሔር ይሁን። አሁን የኔና የእናንተ ኃጢአት ተሰርየዋል። Hello፣ የኃጢአት ስርየትን አግኝተናል። ድጋሚ ኃጢአት አይታሰብብንም። ድጋሚ ኃጢአት አናሳስብም። ማንም በክርስቶስ ቢሆን የኃጢአት ስርየትን አግኝቷል። ስርየት አንዴ ነው የሚደረገው። አሜን። አንድ ጊዜ የኃጢአት ስርየት በማ አግኝተናል? በክርስቶስ። ከዛ ሲቀጥል ምን ይላል? በጸጋውም እርሱም የበደላችንን ስርየት ይልና በጸጋውም በጥበብና በአእምሮ ሁሉ ጥበብንና አእምሮን ሁሉ ምን አለልን ይላል። አሁን ተመልከቱ፣ እስካሁን ያወራው የመንፈሳችንን ጉዳይ ነበር። በሰማያዊ ስፍራ አስቀመጠን፣ በመንፈሳዊ በረከት ባረከን፣ በውድ ልጁ እንደወደደ የጸጋው ክብር የሚታይ ዘንድ ይመሰገን ዘንድ መመረጣችን ዓለም ሳይፈጠር ገና ቅዱስና ነውር የሌለ እንደሆነ አደረገ። ከዛ የኃጢአታችንን ስርየት ቤዛነታችንን አገኘን። ምናችን? መንፈሳችን። ክብር ለእግዚአብሔር ይሁን። አሁን ደግሞ ምን ይላል? በጸጋውም ጸጋውንም በጥበብና በአእምሮ ነፍስ ገባች። ክብር ለእግዚአብሔር ይሁን። እስካሁን ስለ መንፈሳችን ሲያወራ ቆየና አሁን ጳውሎስ ደግሞ በነፍሳችን ደግሞ ጥበብንና አእምሮን ጸጋን አበዛልን። እስቲ ያጠገባችሁ ነፍሴ ጸጋ በዝቶላታል በሉ። በአእምሮዬ ላይ ጸጋው በዝቷል። ክብር ለእግዚአብሔር ይሁን። አያችሁ፣ የክርስቶስ ስራ በመንፈስ ይጀምራል፣ በነፍስ ይቀጥላል፣ በስጋ ይፈጸማል። Hello፣ አጠገባችሁ ያለ እንደኔ አይነት ትልቅ ፕሮጀክት የለም በሉት። መንፈሴ በክርስቶስ ስራ ዳግም ተወልዷል። ነፍሴ በክርስቶስ ጸጋ ጥበብን እየተሞላች በአእምሮ እየተባረኩኝ እሄዳለሁ። ከዛ ስጋዬ ደግሞ የማይበሰብስ አካል ይሰጠዋል። ከዛ እንዲህ አለ፣ አሁን ደግሞ አለ የጸጋውን በጥበብና በአእምሮ ሁሉ ምን አለልን? አበዛልን። ከዛስ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ ፈቃድ የፈቃዱን ምስጢር ምን አለን ይላል? አስታወቀን፣ knowledge ሰጠን። ክብር ለኢየሱስ ይሁን። ምስጢር ገለጠልን። ነፍሳችን መለኮታዊ ምስጢር ተገለጠላት። ነፍሳችን ፊዚክስ አይደለም አሁን የሚገለጥላት፣ ነፍሳችን መለኮታዊ ምስጢር እየተገለጠላት ነው። እንደዚህ አይነት ቦታ መተን ስንማር መለኮታዊ ምስጢር ይበራልናል። ደግሞ ምስጢሩ ምንድነው ሲባል በዘመን ፍጻሜ ያለውም ሐሳቡ ነገሩን በሰማይም በምድርም ያለውን በክርስቶስ ምን ማለት ነው? መጠቅለል ነው። አሁን በደንብ ስሙኝ። በማን ነው የሚጠቀልለው? እኛ የት ነን? በማን ነን? እስቲ እኛ የት ነን? እሺ አሁን ይኸውላችሁ መጽሐፋችሁን አንድ ላይ አንብቡልኝ። አንድ ላይ አንብቡልኝ። የደረስኩበት የቆምኩበት ቦታ ላይ አንብቡልኝ። ምንድን ነው የሚለው? ቁጥር 10 በዘመንም ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ በማለመጠቅለል በየትና በየት ያለውን በሰማይም በምድርም ያለውን ሁሉ በማ ይጠቀልለዋል። የማ ሐሳብ ነው ይሄ? የእግዚአብሔር ሐሳብ ነው። በክርስቶስ አይደለ? እኛ የት ነን? ስለዚህ ይኸውላችሁ እኔ በማን ነኝ? እናንተ በማን ናችሁ? Church በማን ናት? ያመኑ ሁሉ በማን ናቸው? ስለዚህ በሰማይና በምድር ያለው ሁሉ የሚጠቀለለው በእኛ ነው። አግኝታችሁኛል? በእኛ ነው። ለምን? እኛ በማን ነን? በክርስቶስ ነን። ስለዚህ በሰማይና በምድር ያለው ኢየሱስ ክርስቶስ ሲመጣ ይጠቀልለዋል አይደለም። ቤተ ክርስቲያን ለክርስቶስ በወንጌል ስልጣን ትገለጥና ዓለምን ሁሉ የሚዋጀውን ወንጌል ትሰብክና ኢየሱስ በመለከት ድምፅ ከሰማይ ሲመጣ ከሰራዊቱ ጋር ሁሉ ከእግሩ በታች ይገዛለታል። እስከዛ ጊዜ ድረስ ግን አንተ ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ብሎት እግዚአብሔር በቀኙ ምን ብሎታል? አስቀምጦታል። እርሱ ለቤተ ክርስቲያን ምን አድርጎ ሰጠው ይላል? ራስ አድርጎ ሰጠው። እርሷስ የእርሱ ሙላቱ አካሉ ናት። ስለዚህ ፍጥረትን የሚገዛው በማ በኩል አልፎ ነው? በ church። ስለዚህ እንዲህ አለ፣ የዘመናትም ዓላማው ይህ ነበረ አለ፣ በሰማይ በምድር ያለውን ሁሉ በማ ለመጠቅለል? በክርስቶስ። ክርስቶስ በማ ሆኖ? በቸርቹ ሆኖ። ክብር ለእግዚአብሔር ይሁን። ስለዚህ በምድር የመኖራችን ዓላማው በምድርም በሰማይም ያለውን ለክርስቶስ ማስገዛት ነው። እንዴት ሲባል እኛን እንዳስገዛን። ከኔ ጋር ናችሁ? እስቲ ሁላችሁም ወደ ኋላ ሂዱና ወደ ክርስቶስ የመጣችሁበትን ዓመት አስታውሱ። ወደ ጌታ ከመምጣታችሁ በፊት እዚህ ግዛት ውስጥ አልገባችሁም ነበር። መጠቅለል ውስጥ አልገባችሁም ነበር። እየዳንን የሚድን ሰው ሁሉ በዳነ ቁጥር ማ እየጠቀለለ ነው? ክርስቶስ እየጠቀለለ ነው። ፍጥረቱን ሁሉ ሊጠቀልል የእግዚአብሔር አጀንዳ ነው። ስለዚህ የመጨረሻው ዘመን ኢየሱስ ይደምቃል እንጂ አይደበዘዝም። Church ትሰፋለች እንጂ አታንስም። ቤተ ክርስቲያን ከተራሮች ሁሉ በላይ ሆና ትቀመጣለች እንጂ አትጠፋም። የእግዚአብሔር መንግስት ትሰፋለች እንጂ አትጠብም። ሁሉ ይገዛለት ዘንድ ይገባልና እንዳይገዛለት የተተወ የለምና በሰማይም በምድርም ያለ ሁሉ በክርስቶስ ምን ይሆናል? ይጠቀለላል። እርሱ ደግሞ የሚጠቀልለው በማ በኩል ነው ሲባል በቤተ ክርስቲያን። You see፣ ይሄ ትምህርት እንደሚገባ ብዙ ስላልተማርነው እኔና እናንተ በቃ ኖረን ኖረን ሹልክ ሹልክ ዘምረን እንደምንሄድ ነው። መጽሐፍ እንዲህ አይነት ትምህርት አያስተምርም። በጽድቅ የሚያሸንፉ ትውልዶች እግዚአብሔር ይሰራል። ዓለምን በወንጌል የሚደርሱ፣ ኃጢአትን በወንጌል የሚያሸንፉ፣ ጨለማን በወንጌል ብርሃን የሚገልጡ፣ ወደ ኢየሱስ ሰዎችን በማፍለስ በዓለም ላይ የክርስቶስን መንፈስ የሚያስፋፉ ቤተ ክርስቲያኖችን እግዚአብሔር ያበዛል። ከዛ እንዲህ ይልና የእግዚአብሔር አጀንዳ ይህ ነው ካለ በኋላ አሁን ተመልከቱ። ስለ መንፈሳችን ተናገረ፣ ስለ ነፍሳችን ተናገረ፣ በምድር ላይ ያለው ዓላማችንን ደግሞ ተናገረና ሲቀጥል እንዲህ ይላል። እንደ ፈቃዱ ምክር ቁጥር 11 ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ምን አለን? ርስትን ተቀበልን። ምን አይነት ርስት ነው ጥያቄው? ርስትን ምን አለን ይላል? ተቀበልን። ርስቱ ደግሞ ማይጠፋ ነው። ርስቱ ማያልፍ ነው። ርስቱ እድፈት የሌለበት ነው። አሁን ርስቱን ደግሞ እግዚአብሔር በጳውሎስ በኩል ሲናገር መንፈሳችሁ በክርስቶስ ኢየሱስ ድኖ በየት ተቀምጧል አለ? በሰማያዊ ስፍራ በእግዚአብሔር ቀኝ ተቀምጧል። ነፍሳችሁ ደግሞ አለ በጥበብና በአእምሮ ጸጋ እየበዛላት በምድር ላይ በክርስቶስ ሁሉን ለመጠቅለል እየተሳተፈች ነው አለ። ከዛ ደግሞ ሲቀጥል አሁን አንድ ሌላ ነገር ይናገራል። በክርስቶስ ርስትን ምን አለን ይላል? ተቀበልን። ምን አይነት ርስት ነው ሲባል ባለፈው ሳምንት አሳይቻችኋለሁ። የማይበሰብስ ነው፣ የማያልፍ ነው፣ የማይጠፋ ነው፣ እድፈት የሌለበት ነው፣ ነውር የሌለበት ነው። ይሄ ደግሞ ርስት ለኔና ለእናንተ በመጨረሻው ዘመን ይገለጥ ዘንድ ባለ መዳን የተቀጠረ ርስት ነው። ከዛ አሁን ወደ ቁጥር 12 ስትገቡ እንዲህ ይላል፣ ይኸውም ርስት ተቀበልን ይላል። ተቀበልን። እስቲ ተቀብያለሁ በል። ተቀብለናል። You see፣ ተቀበልን ግን የሚለው ስለያዝነው አይደለም፣ ስለወረስነው አይደለም። ርስቱ ተፈርሞልናል። የኛ እንደሆነ ተፈርሟል። በክርስቶስ ስራ ርስቱ ተፈርሞልናል። ግን አሁን ከዛ እንዲህ ይላል፣ ይኸውም ብሎ በክርስቶስ አስቀድመን ምን ያደረግን? ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን ሆናችሁ? ታተማችሁ። ለምን ሲባል ርስት ስለምንቀበል እግዚአብሔር ርስት የሚወርሱትን ሁሉ አተማቸው። ማህተሙ ማ ይባላል? መንፈስ ቅዱስ። በመንፈስ ቅዱስ ምን አላችሁ ነው የሚለው፣ ታተማችሁ። ይሄ በመንፈስ ቅዱስ መሞላት ጴንጤ ጴንጤ ለመጫወት ሳይሆን የምትወርሱት ርስት አላችሁ ለመባል ነው። አሜን። ይኸውላችሁ በመንፈስ ቅዱስ እግዚአብሔር ሰዎችን ለምን እንደሞላ ጳውሎስ ሲናገር እንደዚህ አለ፣ እናንተም የመዳናችሁን ወንጌል ሰምታችሁ በክርስቶስ ኢየሱስ ካመናችሁና ከዳናችሁ በኋላ በተስፋው መንፈስ በመንፈስ ቅዱስ ምን ሆናችሁ? ታተማችሁ። ታትሜያለሁ እስቲ በል። እኔና መንፈስ ቅዱስ ተዋህደናል። መንፈሴና መንፈስ ቅዱስ ተዋህደናል። አንድ እስክንሆን ድረስ ተባብረን አንድ ሆነናል። መንፈስ ቅዱስ በእኔ ውስጥ አድሯል። ከኔ ጋር ላይለይ ገብቷል። ይሄ ማህተም በእኔ ላይ ስላለ ርስቴን ወርሳለሁ። ክብር ለእግዚአብሔር ይሁን። ከዛ ሲቀጥል ምን ይላል? እርሱም የርስታችን መያዣ ነው ይላል አደለ? ማን ነው እርሱ የተባለው? መንፈስ ቅዱስ የምናችን መያዣ ነው? ማረጋገጫ title deed ኣችን ነው። ወይም ደግሞ ኮንትራቱ የተፈረመበት፣ እርግጥ የሆነበት፣ ያለቀበት ነው። እስቲ መንፈስ ቅዱስ የገባበት፣ hello፣ መንፈስ ቅዱስ ውስጤ ነው የሚል፣ መንፈስ ቅዱስ ውስጣችሁ የገባው ዝም ብሎ አይደለም። የገባው ርስታችሁ የእናንተ እንደሆነ ሊነግራችሁ ነው። ስለዚህ መንፈስ ቅዱስ እኛ ውስጥ አለ ማለት ርስታችን የኛ ነው፣ ተረጋግጧል። አሁን ተመልከቱ። መሬት ሰው ሲገዛ፣ ፈጥኜ ልናገር። መሬት ሲገዛ እኔ ከፓስተር መሬት ብገዛ መሬቱን አየዋለሁ፣ ወይም ደግሞ መሬቱን በፕላን ያሳየኛል፣ አለ ይለኛል። ከዛ በኋላ እሱን ካላመንኩት master plan ያለበት ቢሮ ይሄድና municipality ይሄ መሬት ከዕዳ ነፃ ነው ወይ አለ ወይ መገዛት ይችላል ይላለሁ። አዎ ብለው ሲፈቅዱልኝ ይሄድና ከፓስተር እወስዳለሁ። መሬቱን በዚህ ያህል ዋጋ ገዝቻለሁ ብዬ ስል ከዛ እርሱ ምን ይለኛል? ይፈርምና አደለ? ይፈርምና ስምምነት ያደርጋል። ከዛ እኔ ለመግዛቴ ምልክት እንዲሆን ምን እሰጠዋለሁ? ቀብድ እሰጠዋለሁ። ሙሉ ክፍያ አይደለም። ምንድን ነው የምሰጠው? ቀብድ እሰጠዋለሁ። መሬቱ እስኪመጣ ድረስ ይሄ ገንዘብ አንተ ጋር ይቀመጥ፣ ተመልሼ መጥቼ ምን እለዋለሁ? ወስደዋለሁ። እግዚአብሔርም ከትውልድ ከነገድ ከቋንቋ ከሕዝብ በልጁ በክርስቶስ ኢየሱስ ደም ትውልድን ገዛ። ሲገዛ በደሙ ፈረመና ቀብድ ከፈለ። በመንፈስ ቅዱስ ምን እያለ ነው? መጥቼ እወስዳችኋለሁ፣ መጥቼ ከኔ ጋር እንድትኖሩ አደርጋችኋለሁ፣ የማይበሰብሰውን ርስት እሰጣችኋለሁ። ስለዚህ የርስቱ ምን መያዣ መንፈስ ቅዱስን ታተምን። ስለዚህ እኔ ውስጥ መንፈስ ቅዱስ የገባው የመለኮት ቀብድ ሆኖ ነው። መለኮት ሁል ጊዜ ቀብድ ስለከፈለብኝ ይከታተለኛል። አጠገባችሁ ያለውን ሰው እኔን ሁሌ ይከታተለኛል በሉት። ምክንያቱም ቀብድ ተከፍሎብኛል። መበላሸት አልችልም፣ መጥፋት አልችልም፣ መውደቅ አልችልም፣ መዋረድ አልችልም። ለምን ሲባል እግዚአብሔር አብ ቀብድ ከፍሎብኛል። እግዚአብሔር አብ down payment ሰጥቶኛል። እግዚአብሔር አብ የእርሱ ሊያደርገኝ እኔ ላይ ዋጋ ከፍሏል። መንፈስ ቅዱስ ይባላል። ስለዚህ ከመንፈስ ቅዱስ ጋር በኖርንበት ዘመን ሁሉ we are secured። ለምን ሲባል አንድ ቀን እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ዘመኑ ሲደርስ ቀብድ የከፈለባቸውን ሰዎች ፍለጋ ይመጣል። በመለከት ድምፅ የናዝሬቱ ኢየሱስ በሰማይ በደመናት ከመላእክቶቹ ጋር ሲመጣ ቀብድ የተከፈለባቸው መንፈስ ቅዱስ ያደረባቸውን ሰዎች ሁሉ ይሄድና ተከፍሎላችኋልና የማይበሰብሰውን ርስታችሁን እንኩ፣ የማይበሰብሰውን ሰውነታችሁን እንኩ፣ እናንተ ልትቀበሉት የሚገባችሁ ነገር አለ። Listen now። ይሄ ርስት መያዣ ምን ተባለ? ተሰጠን። መንፈስ ቅዱስ ምን እንደሆነ ገባችሁ? መንፈስ ቅዱስ በውስጣችን ያደረበት ዋነኛ ምክንያቱ የሚበልጥ የማይበሰብስ አካል እንወርሳለን። እንደ ኢየሱስ አይነት ሰውነት ይኖረናል። በማይጠፋ በማይሞት ህይወት እንኖራለን። ርስት አለን። ስለዚህ ለዛ ማረጋገጫ ቀብድ እግዚአብሔር ሰጠን መንፈስ ቅዱስን። ቀጠለና እርሱም የርስታችን መያዣ ነው ይልና ለእግዚአብሔር ያለውን ሁሉ ምን እስኪል እስኪዋጅ ድረስ። ምን ማለት መሰላችሁ? ከላይ ሲጀምር መጀመሪያ የዋጀው ምናችንን ነው? መንፈሳችን ነው። ከዛ ሲቀጥልስ ነፍሳችን ነው። አሁን የቀረውስ ስጋችን። ስለዚህ መንፈስ ቅዱስ ስጋችን የማይበሰብስ አካል እስኪለብስ ድረስ ስራውን በእኛ ይሰራል። አያችሁ፣ የክርስትና ዋነኛ ተስፋው በምድር ላይ ጥሩ ጴንጤ መሆን አይደለም። ዋና ትልቁ ተስፋው የማይበሰብስን አካል ለብሶ ሞት በሌለበት የትንሣኤ ህይወት ከዘላለም እስከ ዘላለም እንደ መላእክት እንደ እግዚአብሔር ሆኖ መኖር መቻል ነው። የኛ ተስፋ ይሄ ነው። ወንጌልን አሜን ያልንበት ምክንያት ሞትን ድል ያደረገ የትንሣኤ መንፈስ ያለው የትንሣኤ አካል የወሰደ ኢየሱስ ስላለ ነው። ለምንድን ነው የዳንከው ብትሉኝ በመንፈሴ በነፍሴ በስጋዬ እንደ ኢየሱስ ልሆን ነው። አሜን። አያችሁ፣ እሱ ከመጀመሪያ ሲናገር እርሱ ከሙታን ምንድን ነው ይላል? በኩር ነው። በትንሣኤም ከሁሉ በፊት በኩር ፊተኛ ሆኖ ምን ብሏል? ተነስቷል። ሁሉ ደግሞ በተራው ምን ይላል? ይነሳል። ስለዚህ ኢየሱስ የኔና የናንተ ሞዴል ነው። ኢየሱስ በመንፈሱ በነፍሱ በስጋው በእግዚአብሔር ዘንድ በሶስቱ ማንነቱ አንድ ሆኖ አሁን እንዳለ እኔና እናንተም በመንፈስ በነፍስ በስጋ በሶስቱ ማንነታችን ፍጹም ሆነን ከእግዚአብሔር ጋር እንድንኖር የእግዚአብሔር ፈቃድ ነው።
ይሄን ለማድረግ ነው ወንጌል የሰበከን። ይሄ ሊያስዘልለን ሊያስደስተን የሚገባ የወንጌል እውነት ይሄ ነው። እየሰማችሁ ነው? እንደውም ልንገራችሁ አይደለ፣ በምናገኛቸው የትኛውም ቁሳዊ በረከቶች ደስታችን limit ይኖረዋል። ለምን መሰላችሁ? ያስደሰተን ነገር ሁሉ ሲያረጅ ይደብረናል። Fade የማያደርግ ሁል ጊዜ የሚኖር ይኸውላችሁ፣ ስጋ ከነፍስ ሲለይ ወይም ስጋ ወደ አፈሩ ሲመለስ እዛ ጋር የማይቆም ተስፋ ተሰጥቶናል። ክብር ለእግዚአብሔር ይሁን። ስለዚህ ጳውሎስ ሲናገር እንደዚህ አለ፣ የኛ ትልቁ ተስፋችን አለ፣ ትልቁ ተስፋችን በመንፈስ በነፍስ በስጋ እንደ ኢየሱስ መሆን ነው። Listen፣ በደንብ ስሙኝ። በኩሩን ይመስሉ ዘንድ አይደል የተባለው? ተወስነዋል። በምን ሲባል pattern ነው ኢየሱስ። ኢየሱስ አሁን ፍጹም ሆኖ ወደ እግዚአብሔር እንደገባ በደንብ ተመልከቱ። ወንድማችን በስጋ ወራቱ በሰራው ስራ ፍጹም ሆኖ በእግዚአብሔር አብ ቀኝ እንደተቀመጠ አሁን ልክ እንደዛው ጳውሎስ ሲናገር እንደዚህ አለ፣ የመለከት ድምፅ በተነፋ ጊዜ ይሄ የተዋረደውን ሰውነታችንን ክቡር በሆነው አደራረጉ ክቡር ሰውነቱን ይመስል ዘንድ እንደርሱ ምን ይለዋል? ይለውጠዋል። የሰው ሁሉ ጩኸት ምን እንደሆነ ታውቃላችሁ? መሞትን ማለፍ ነው። የሚደንቃችሁ ሰሞኑን አንድ የሆነ መጽሐፍ እያነበብኩኝ ነበረና ይሄ የሚወጡ አዳዲስ ነገሮች እና በጣም የብዙ ሰዎች ጥረት ይገርመኛል። አሁን ሳይንቲስቶች እየፈለጉ ያሉት ሞትን የሚያሸንፉበትን መንገድ እና ሰው ሁሉ ይኸውላችሁ ሀብቱን ሰብስባችሁ ሰብስባችሁ ሰብስባችሁት ቁጭ ብላችሁ ስታስቡ ማርጀት ስትጀምሩ ያሳሳል። ሞት ለካ የሁሉ ነገር ማቋረጥ ነው። አቋራጭ ክፉ ጠላት ነው። ስለዚህ በመሃል መጥቶ ስለሚያቆማቸው መሞት የሌለበት ህይወት ቢኖር እንዴት ድንቅ ነበር። እኔና እናንተ ግን መሞት የሌለበት ህይወት ከተሰጠን ቆይተናል። ይኸውላችሁ ዓለም ሁሉ ሞት የሌለበትን ነገር ይፈልጋል። እኛ ደግሞ ሞት የሌለበትን አግኝተናል። ከነርሱ ይልቅ ልንደሰት ይገባናል። ከነርሱ ይልቅ ልናመልክ ይገባናል። ከነርሱ ይልቅ በተረጋጋ ማንነት ልንኖር ይገባናል። ለምን መሰላችሁ? በእኔ የሚያምን መጽሐፍ እንዳለ ሕያው ይሆናል። ቢሞት እንኳን በሰውነቱ ቢለይ እንኳን አይሞትም፣ ከህይወት ወደ ህይወት ይሄዳል። እኔና እናንተ አንሞትም። ለምን ሲባል የማይሞት ህይወት ውስጣችን ገብቷል። ስለዚህ ምን እንሆናለን ሲባል ይሄንን ትተነው እንሄዳለን። ለምን ሲባል ከእግዚአብሔር የሆነ የማይበሰብስ አካል በተስፋ ተሰጥቶናል። እስከዚያስ የርስቱ መያዣ መንፈስ ቅዱስ ተሰጥቶናል። ይህንን ጥቅስ ሁላችንም አንብበን እንድንጨርስ እፈልጋለሁ። ሮሜ መጽሐፍ ምዕራፍ 8 ቁጥር 26 አንድ ላይ እናንብበው። ከቁጥር 26 ጀምሮ ነው የምናነበው። 1 2 3። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ አናውቅምና ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል። ልብን የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ምን ይላል? ማን ነው የሚማልደው? መንፈስ ቅዱስ። Come on አሁን ተመልከቱ። ማን ነው የሚማልደው? መንፈስ ቅዱስ። እንደማ ፈቃድ? እንደ እግዚአብሔር ፈቃድ። ስለነማ? ስለኛ። እስቲ በሉ። እኔ ውስጥ መንፈስ ቅዱስ ስለኔ ይማልዳል። ከኔ ጋር ናቸው። መንፈስ ቅዱስ በማይነገር መቃተት በእኔ ውስጥ ስለኔ ይማልዳል። እንደማ ፈቃድ? እንደ እግዚአብሔር ፈቃድ። ምን እያለ ነው የሚማልደው ነው ጥያቄው። እንትን ስጠው እንትን ስጠው እያለ አይደለም። እሱ የነፍስ ጥያቄ ነው። መንፈስ ቅዱስ በእኔ ውስጥ ሆኖ የሚማልደው እኔ ለዚህ ሰውዬ እኮ የተሰጠሁት የማይበሰብሰውን አካል እንድትሰጠው ነው። ስለዚህ እባክህ ለዚህ ሰው አባት ሆይ ቀኑ ይፍጠንና ምኑን ስጠው? የማይበሰብሰውን አካል ስጠው። ሲቀጥል ያለውን ቃል አንብቡልኝ። ምን ይላል? እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እና ይሄ ሲቸግረን የምንጠቅሰው ጥቅስ አይደለም። No, no, no፣ የችግር ማለፊያ ጥቅስ አይደለም። እግዚአብሔርን ምን ለሚሉ? ለሚወዱ፣ ከዛስ ለአንድ ሐሳቡ ምን እንዳሉ፣ ምንድነው ሐሳቡ ሲባል የልጁን መልክ እንዲመስሉ አይደለ እንዴ? እንደዚህ ለተጠሩ ነገር ሁሉ መልኩን እንዲመስሉ። አልገባችሁም? ነገር ሁሉ በምድር ላይ እኔና እናንተን በተመለከተ የሚሆነው ማንን እንድንመስል ነው? ልጁን እንድንመስል። ስለዚህ ይኸውላችሁ ነገር ሁሉ ተሰብስቦ ማንን እንድንመስል ይሰራል?
ኢየሱስን እንድንመስል ይደረጋል። ስለዚህ ነገር ሁሉ ለበጎ እንዲደረግ እናውቃለን ካለ በኋላ ቀጥላችሁ ስታነቡት ምን ይላል? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ መልክ እንዲመስሉ፣ ከዛስ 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 አሁን እነዚህ የከበሩት፣ የጸደቁት፣ የተጠሩት፣ የተወሰኑት፣ የታወቁት ለምንድን ነው ሲባል የልጁን መልክ ምንድን ነው ሲባል ጭምትነት ምናምን አይደለም። በመንፈስ፣ በነፍስ፣ በስጋ ያገኘውን አይነት ፍጽምና እንዲያገኙ። ስለዚህ እኔና እናንተ የተጠራነው በመንፈስም በነፍስም በስጋም ኢየሱስ ያለውን አይነት ፍጽምና እንድናገኝ ነው። ክብር ለእግዚአብሔር ይሁን። ይሄን ማን ይስራው ሲባል እኔና እናንተ በአእምሯችን ልንሰራው እንደማንችል ስላወቀ ጸጋውን በጥበብና በአእምሮ ሁሉ ምን አለልን? አበዛልን። እኔና እናንተ በራሳችን ማድረግ እንደማንችል ስለገባን የርስቱን መያዣ መንፈስ ቅዱስን ሰጠን። እርሱ በእኛ ውስጥ ሆኖ እንደ እግዚአብሔር ፈቃድ ይሄንን መልክ እንድንመስል ቀን በቀን ይማልድልናል። ቀን በቀን ይሰራልናል። ቀን በቀን የልጁን መልክ እያየ በእኛ መስራት ይጀምራል። እያየ በእኛ መስራት ይጀምራል። እያየ በእኛ መስራት ይጀምራል። በልጁ የሌለ በእኛ እንዳይኖር ከኛ ይነቅላል። በልጁ የሌለ በእኛ እንዳይቀጥል ያጠራናል። በልጁ ያለውን ይጨምርብናል። ልጁን ያይና በእኛ ህይወት የልጁን መልክ ያመጣዋል። አሁን ዛሬ የልጁን አይምሮ እንድንካፈል መንፈስ ቅዱስ የኢየሱስን አይምሮ ይሰጠናል። የልጁን ባህሪ እንድንካፈል መንፈስ ቅዱስ የክርስቶስን ባህሪ ይሰጠናል። የልጁን አይነት አስተሳሰብ እንድናስብ መንፈስ ቅዱስ ይሄን ያደርጋል። ስለዚህ ምን እናድርግ ሲባል የመጨረሻ መንፈስ ቅዱስ እንደወደደ በእኛ እንዲቃትት እንፍቀድለት። ጠዋት ተነስተን መንፈስ ቅዱስ ሆይ፣ በዚህ ጉዞዬ ላይ ኢየሱስን እንድመስል ዛሬ ምን ትጨምርብኛለህ ስንለው ለዛሬ የሚያስፈልግ ይሄ ነው ይልና በእኛ ይሰራል። ከዛ ማታ ደግሞ ምን እንጨምር ስንለው ለዛሬ የሚያስፈልግ ይሄ ነው ብሎ ይቀጥላል። ከዛ እንደገና ምን እንጨምር ስለው ነገ ደግሞ እንዲህ አይነት ፕሮግራም አለ ይላል። ቃሉን ይገልጥልናል። በብርሃንህ ብርሃንን እናያለን ተብሎ እንደተጻፈ መንፈስ ቅዱስ ብርሃን እየጨመረ፣ ብርሃን እያበዛ፣ አእምሯችንን በጥበብ እየሞላ፣ ጸጋ እየጨመረ፣ ቃሉን እያበራልን፣ ኃይል እየሰጠን፣ የሚነቀለውን እየነቀለ፣ የሚሰበረውን እየሰበረ፣ የሚተከለውን እየተከለ ወደዛ መልክ ሊያስገባን በመካከላችን በውስጣችን ገብቷል። በውስጣችን ያደረ መንፈስ ይባረክ። የማይተወን መንፈስ ቅዱስ ይባረክ። ቀብድ ሆኖ የተሰጠን መንፈስ ቅዱስ ይባረክ። ቀብድ አድርጎ የሰጠን እግዚአብሔር ይባረክ። የማይተወን፣ ለዘላለም አብሯችሁ እንዲሆን፣ ወደ እውነት ሁሉ እንዲመራችሁ፣ እኔ ያልኳችሁን እንዲያሳስባችሁ እርሱ ይመጣል። እርሱ በመጣ ጊዜ የሚያስፈልጋችሁን ይሰጣችኋል ተብሏልና የእግዚአብሔር መንፈስ ይባረክ። ሃሌሉያ። የተሰጠን ለዚህ ነው። በእኔ ያለው መንፈስ ቅዱስ በዓላማ ገብቷል። በእኔ ያለው መንፈስ ቅዱስ በዓላማ ገብቷል። በእኔ መንፈስ ቅዱስ በዓላማ ገብቷል። በእኔ መንፈስ ቅዱስ በዓላማ ገብቷል። በእኔ መንፈስ ቅዱስ በዓላማ ገብቷል። እንደ እግዚአብሔር ፈቃድ ይቃትታል። ዛሬ መንፈስ ቅዱስ በዚህ level ይመጣል። በአዲስ ቋንቋ መጸለይ እፈልጋለሁ። እንደ ፈቃድ ምክር መጸለይ እፈልጋለሁ። የቀኑን በጀት፣ የቀኑን አጀንዳ፣ የየቀኑን የየዕለቱን አጀንዳ እንድታካፍለኝ እፈልጋለሁ። I give you myself፣ ራሴን እሰጥሃለሁ። ሃሌሉያ። የርስቱን መያዣ መንፈስ ቅዱስን ሰጠን። ለእርሱ ያለውን ሁሉ እስኪዋጅ ድረስ፣ በሰማይና በምድር ያለውን ሁሉ በክርስቶስ በእኛ እስኪጠቀልል ድረስ፣ መንፈስ፣ ነፍስ፣ ስጋችንን ፍጹም ሊያደርግ፣ ወደ ሙላቱ ሊያስገባን፣ በእኛ ያለ መነቀል ያለበትን ሊነቅል፣ መሰበር ያለበትን ሊሰብር፣ አብ ያልተከለውን ተክል ሊነቅል፣ አብ የማይከብርበትን ከኛ ሊነቅል፣ የእግዚአብሔርን ነገር ሊያበዛ መንፈስ ቅዱስ ተሰጥቶናል። ሃሌሉያ። መንፈስ ቅዱስ፣ ሃሌሉያ። እውቅና ስጡት። አሁን በእኔ ያለኸው ለዚህ ዓላማ ነው። በመንፈሴና በነፍሴ በስጋዬ ስራኝ በሉት። በመንፈስ በነፍስ በስጋዬ አንተ እንዳየኸው እንደወደድከው አድርገህ በፕሮግራም አስተካክለኝ፣ በፕሮግራምህ ቀድሰኝ፣ በፕሮግራምህ ወደ ክርስቶስ መልክ አስተላልፈኝ። ያንንም መልክ እንደሚመስል እንድንመስል መንፈስ ከሚደረግ ጌታ ጋር ከክብር ወደ ክብር እንለወጣለን። ያንን መልክ እንድንመስል በመስታወት እንደሚያብለጨልጭ እያብለጨለጭን ክርስቶስን ለመምሰል መንፈስ ከሆነ ጌታ ጋር ከክብር ወደ ክብር እንቀየራለን። ነፍሳችን በእውቀት ትታደሳለች። ሕይወት ይበዛልናል። ኑሯችን ይቀየራል። መነቀል ያለበት ይነቀላል። ሃሌሉያ። Listen to me. የእግዚአብሔር ቤተ ክርስቲያን፣ የተሰጠን ጉዞ የአዲስ ኪዳን ህይወት ጉዞ በአእምሮ በ logic የሚሰራ አይደለም። በመንፈስ ቅዱስ ፕሮግራም ነው የሚሰራው። ስለዚህ ሁሉም አማኝ እንዲህ ሊል ይገባዋል። መንፈስ ቅዱስ ሆይ የየዕለቱን ፕሮግራምን አስታውቀኝ። ዘላለማዊ ወደ ሆነው እቅድ መግባት እንድችል የየዕለቱን ፕሮግራም አስታውቀኝ። የየዕለቱን የመንፈስ፣ የነፍስ፣ የስጋዬን ፕሮግራም፣ መሰራቴን፣ መቀደሴን፣ መለወጤን፣ መክበሬን፣ በእኔ ያለው ነገር ሁሉ ወደ ኢየሱስ መልክ እንዲለወጥ የየዕለቱን ነገር አሳየኝ። ወደ እውነት ሁሉ ምራኝ። በመንገዴ መጀመሪያ ሁን፣ የበላዬ ሁን መንፈስ ቅዱስ። በልሳኑ የሚጸልይ ራሱን ያንጻል። እግዚአብሔር ወዳየለት መልክ ይገባል። ሊነገር በማይችል መቃተት መንፈስ ቅዱስ ይቃትታል። ይሄንን ንቀል እያለ አባት ሆይ የማያስፈልገውን ነገር ሁሉ ይነቅላል። በማርያም ማኅፀን ገብቶ ለኢየሱስ ቦታ እንዳዘጋጀ በእኛም ውስጥ ገብቶ ለእግዚአብሔር ሕልውና ቦታ ያዘጋጃል። ይሰራናል፣ ያዘጋጀናል፣ ለዛ ቀን ያዘጋጀናል። በእናንተ የጀመረውን መልካሙን ስራ እስከ ክርስቶስ ቀን እንዲፈጽመው ተረድቻለሁ እንዳለ ያመንኩትን አውቃለሁ፣ ያመንኩትን አውቃለሁ። የሚቤዠኝ እርሱ የታመነ ነው። የማይበሰብሰውን አካል እስክወርስ ድረስ አይተወኝም። ሃሌሉያ፣ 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 ሃሌሉያ። ስሙ፣ አሁን አንድ ጊዜ ቤተ ክርስቲያን ስሙኝ። ኢዮብ ሲጸልይ እንደዚህ አለ። ኢዮብ የተባለ የእግዚአብሔር ሰው ሲጸልይ እንዲህ አለ። ተስፋ ባልሆነው ጊዜ የሰውነቱ ጉዳይ አካሉ በቁስል ተመቶ በነበረበት ሰዓት፣ ሚስቴ እስትንፋሴን ጠላች ብሎ በተናገረበት ሰዓት፣ የእናቴ ወንድ የእናቴ ልጆች ልመናዬን ጠሉ ባለ ሰዓት፣ ሕፃናቶች ሁሉ አጠቁኝ፣ ብነሳ በእኔ ላይ ይናገራሉ፣ አማካሪዎች የተጸየፉኝ ባለ ሰዓት፣ የምወዳቸው ሁሉ በላዬ የተገለበጡ ባለ ሰዓት፣ አካባቢ ሁሉ አይመሰክርልኝም፣ ሁኔታው ሁሉ ከኔ ጋር አይደለም ባለ ሰዓት፣ አጥንቴና ቁርበቴ ከስጋዬ ጋር በተጣበቀ ሰዓት፣ በወደቅኩ ሰዓት አለ፣ እንደዚህ ብሎ ተናገረ። ይህ ቁርበቴ በመጨረሻው ዘመን የሚቤዠኝ ሕያው እንደሆነ፣ በመጨረሻም ዘመን በምድር ላይ እንዲቆም፣ ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። ይሄንን የሚበሰብስ ስጋ ነቅሎ የማይበሰብስ አካል ይሰጠኛል። በሽታ በእኔ ላይ እንዳይሰለጥን ከበሽታ በላይ የሆነ ነገርን ሊሰጠኝ የታመነ ነው አለ። ሃሌሉያ፣ ሃሌሉያ። ስለዚህ የጊዜው የሆነው መከራ ሁሉ ለኛ ሊገለጥ ካለው ክብር ጋር ሲነጻጸር ምንም እንዳይደለ እንቆጥራለን። አሁን ያለ ስደት ቢሆን አለ፣ ንቀት ቢሆን አለ፣ ረሃብ ቢሆን አለ፣ ድካም ቢሆን አለ፣ ከፍታ ወይ ዝቅታ ቢሆን ከእግዚአብሔር ፍቅር ላይለየን ተረድቻለሁ። እንግዲህ አለ ከፍታ ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ልዩ ፍጥረት ቢሆን፣ መላእክቶች ቢሆኑ አለ፣ በእነዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ፕሮግራም ባወጣልን በእርሱ ከአሸናፊዎች እንበልጣለን። በመንፈስ በነፍስ በስጋ ፍጹም ትሆናላችሁ ባለን በእርሱ ከአሸናፊዎች እንበልጣለን። በወደደን በእርሱ ከበሽታ እንበልጣለን፣ ከስደት እንበልጣለን፣ ከመከራ እንበልጣለን፣ ከጭንቀት እንበልጣለን። በእግዚአብሔር ፍቅር ተይዘናልና ማንም ከእግዚአብሔር ፍቅር እንዳይለየን ተረድተናል። ቤተ ክርስቲያን ይህንን እውነት ይዛ ታውጅ። በስጋዬ ላይ ያለ ኃጢአት ይሰበራል። በስጋዬ ያለ እስራት ይሰበራል። በአካሌ ላይ ያለ ስብራት ይሰበራል፣ ይጠገናል። ሃሌሉያ።
ይቤዠኛል ያልኩት ይቤዠኛል።
Wonderful Jesus.
ያድነኛል ያልኩት ያድነኛል። እወርሳለሁ አላልቅም አብሬ፣ የሚያድነኝ ገብቷል በመንፈሴ፣ የሚያወርሰኝ ገብቷል በመንፈሴ። ለኃጢአተኛው የሚመጣው ዱላ የጻድቁን ቤት አይነካምና፣ የመንፈሱን ቤት አይነካምና፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል።
ማካታላ ዲቫጋላ ዴስ ቤተኬልቴቤንዴስ።
ይቤዠኛል ያልኩት ይቤዠኛል፣
ሃሌሉያ።
ያድነኛል።
መጽሐፍ ሲናገር እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል። አንተም የጌታን ስም የሚጠራ ሁሉ ስለሚድን ኢየሱስ ክርስቶስ እርሱ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይድናል፣ በልቡም አምኖ ይጸድቃል። ስለዚህ ዛሬ ኢየሱስ ጌታ ነው። እኔ የሕይወቴ አዳኝ አደርገዋለሁ። ከዚህ በኋላ ሕይወቴን ለእርሱ አስገዛለሁ። እኔም ደግሞ እንደ እግዚአብሔር ልጅ እንደ ክርስቶስ ኢየሱስ በመንፈስ በነፍስ በስጋዬ ሕያው መሆን እፈልጋለሁ ማለትን ይህን ውሳኔ መወሰን እፈልጋለሁ፣ የጌታ መሆን እፈልጋለሁ የሚል ካለ እጁን ያሳየኝ። ዛሬ እግዚአብሔር ይህን ቀን ሰጥቷችኋል። ተባረክ ወዳጄ። Come on፣ እጆቻችሁን አሳዩኝ። ከክርስቶስ ጋር መስማማት እፈልጋለሁ የሚል እጁን ያሳየኝ። ኃጢአቴን መናዘዝ እፈልጋለሁ። እግዚአብሔር ይባርክሽ ወዳጄ። ተነሺ። ለመጀመሪያ ጊዜ ክርስቶስን መቀበል እፈልጋለሁ የሚል እጆቻችሁን ከፍ አድርጋችሁ አሳዩኝ። መቀበል እፈልጋለሁ፣ መገዛት እፈልጋለሁ፣ ለክርስቶስ መገዛት እፈልጋለሁ የሚል እጆቻችሁን፣ ሌሎቻችን እንጸልይ። የእግዚአብሔር ልጅ መሆን እፈልጋለሁ፣ ንስሐ መግባት እፈልጋለሁ። እኔ ከዚህ በኋላ በራሴ ኃጢአት ውስጥ ሆኜ መኖር አልፈልግም። የኃጢአቴን ስርየት ማግኘት እፈልጋለሁ የሚል ካለ እጁን ያሳየኝ። ባላችሁበት እጃችሁ እንዲታየኝ አድርጉ። ሌሎቻችን እንጸልይ። እንዲህ መምጣት እፈልጋለሁ፣ ወደ እግዚአብሔር በንስሐ እመጣለሁ የምትሉ እጃችሁን አሳዩኝ። ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ካላችሁ፣ ከእግዚአብሔር ጋር መስማማት እፈልጋለሁ የምትሉ ካላችሁ፣ ሃሌሉያ፣ አሜን፣ ሃሌሉያ። አባቴ ያልተከለው ተክል ይነቀላል ብሏል ኢየሱስ። ወደዚህ ክብር እንዳንገባ የሚያደርጉ የሚጎትቱ ነገሮች ሁሉ ይነቀላሉ። ዛሬ በኢየሱስ ስም ይነቀላሉ። በመንፈስ ቅዱስ ኃይል ይነቀላሉ። ክፉ ባልንጀርነት፣ ጓደኝነት ቢሆን፣ አመፅን፣ አመልን ያበላሸ መልክን ያጠፋ ነገር ቢሆን ይነቀላል። የኃጢአት አቅም ቢሆን ይነቀላል። ከዘር ማንዘር የወረደ በስጋ የተቀመጠ በሽታ ይሆን ይነቀላል። እግዚአብሔርን የማያከብር ነገር ሁሉ ይነቀላል። ዛሬ በኢየሱስ ስም ይነቀላል። መንፈስ ቅዱስ ከኛ ጋር ስላለ ይነቀላል። እኔ እናገራለሁ፣ በዚህ ሰዓት መንፈስ ቅዱስ በእኛ በእያንዳንዳችን ሕይወት መስራት ይጀምራል። መሰበር ያለበትን ይሰብራል። ፈልገን የምናጣቸው ነገሮች ይኖራሉ። ጌታዬ ይለኛል፣ ፈልጋችሁ የማታገኟቸው ነገሮች ይኖራሉ። ፈልጋችሁ ይጠብቀኛል የምትሉት ነገር እንዳይጠብቃችሁ ይሆናል ይለኛል። የሚጠብቃችሁ ነገር ሁሉ እንዳይጠብቃችሁ ይሆናል። እንዴት ሄደ እስክትሉ ድረስ ፈልጋችሁ የማታገኙት ነገር ይሆናል። እግዚአብሔር መንፈስ፣ እግዚአብሔር መንፈስ፣ የእግዚአብሔር መንፈስ በኢየሱስ ስም ዛሬ መነቀል ያለበት ነገር ይነቀል። የሚነቅል፣ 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 የሚተክል የሌለ፣ የሚያፈርስ የሚሰራ የሌለ ኃይለኛ የሆነ እርሱ ኃያሉ መንፈስ ቅዱስ አሁን በኢየሱስ ስም በነፍስ ወከፍ በስማችሁ በቤታችሁ ይግባ፣ በቤታችሁ ይግባ፣ በዘመናችሁ ይግባ። እስቲ አንድ አማኝ ካለ እንደዚህ ይበል፣ ምን ያገኘኛል ብዬ አልኖርም፣ ክብር ነው የሚያገኘኝ በሉ። ምን ሆናለሁ አልልም፣ ምንም አልሆንም። ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። እጁን በእኔ ላይ የዘረጋ መንፈሱን የሰጠኝ ላይተወኝ መጥቷል። አቅም ይሆነኛል፣ ብርታት ይሆነኛል፣ ጸጋ ያበዛልኛል፣ አይምሮውን ይሰጠኛል፣ ኃያል ይሆናል፣ በእኔ ብርቱ ስራ ይሰራል። የእግዚአብሔር ቃል ሲናገር ሰው ሁሉ ከአንድ ወገን እንደተፈጠረ የሚኖርበትም ዳርቻና ዘመን በእግዚአብሔር እንደተመደበለት ይናገርና ሁላችንም ከአንድ ወገን እንደ መምጣታችን ደግሞ የእግዚአብሔር ቃል በአንዱ ሁላችንም በተገኘንበት በአዳም በኩል ኃጢአትና በደል በሰው ሁሉ ላይ እንደተቆጠረ ሲያስተምር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነትና ጸጋ እንዲያው በጸጋው ይጸድቃሉ ተብሎ እንደተጻፈ መጽሐፍ ቅዱስ ያስተምረናል። ስለዚህ ማንም በዚህ ምድር ላይ የሚኖር በስጋ የተወለደ ሁሉ ከስጋ አባትና እናቱ በመወለዱ የተካፈለው የኃጢአት ዕዳ እንዳለበት መጽሐፍ ቅዱስ ያስተምረናል። ይህንንም ደግሞ የመጽሐፍ ቅዱስ ትምህርት ተከትሎ እግዚአብሔር ለሰው ልጆች ሁሉ ያዘጋጀው የመዳን መንገድ በክርስቶስ ኢየሱስ በማመን የሚገኝ የዘላለም ሕይወትና ከእግዚአብሔር ጋር መታረቅ እንደሆነ ቃሉ ያስተምረናል። መጽሐፍ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና እንደሚል መጽሐፍ ቅዱስ እግዚአብሔር ልጁን ኢየሱስ ክርስቶስን የዛሬ 2000 ዓመት በመስቀል ላይ ስለ ሁላችንም ኃጢአት እንዲሞት አሳልፎ ሰጥቷል። መጽሐፍ ሲናገር ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላልና ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ስለሚል ኢየሱስ ለኃጢአታችን እንደሞተ በሶስተኛው ቀን ከሙታን እንደተነሳ ብናምን አሁን ደግሞ በእግዚአብሔር አብ ቀኝ ሕያው ሆኖ ተቀምጦ እንደሚማልድልን ብናምን እንድናለን፣ የዘላለም ሕይወትን እንቀበላለን። ስለዚህ ዛሬ ይህንን መልእክት የምትከታተሉ በያላችሁበት ቦታ ኢየሱስ ጌታ እንደሆነ ለኃጢአታችሁ እንደሞተ እርሱ ደግሞ የእናንተን ቀንበር፣ የእናንተን መከራ፣ የእናንተን ጥፋት ይዞ እንደተቀበረ ከሙታንም ሲነሳ ከእግዚአብሔር ሊያስታርቃችሁ ወደ አባቱ እንደገባ ብታምኑ አሁን ልባችሁን ከፍታችሁ አምናለሁ ብላችሁ እርሱን ብትጠሩት የጌታን ስም የሚጠራ ይድናል እንደሚል የዘላለም ሕይወት ትካፈላላችሁ። ቀላል ቀላል የሆነ የመዳኛ መንገድ እግዚአብሔር አቅርቦልናል። የምስራች እርሱ ጌታ እንደሆነ መመስከር፣ በልባችን ደግሞ እግዚአብሔር ከሙታን እንዳስነሳው ማመን፣ ይህ ያድነናል፣ ያጸድቀናል። ይህንን መልእክት ለምትካፈሉ፣ ይህን ውሳኔ ለወሰናችሁ፣ አሁን ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ መቀበል ለምትፈልጉ አብራችሁኝ ይህን ጸሎት ባጭሩ ጸልዩ። ኢየሱስ ሆይ ጌታ እንደሆንክ አምናለሁ። እግዚአብሔር ደግሞ ለእኔ ኃጢአት መስዋዕት እንድትሆን በእኔ ምትክ በመስቀል ላይ እንድትሞት እንደሰጠኝ አምናለሁ። ከሙታን እንደተነሳ በሶስተኛውም ቀን አምናለሁ። አንተም ደግሞ ከሞት በመነሳት ወደ አባት ወደ እግዚአብሔር እንዳረክ አምናለሁ። ተመልሰህም ደግሞ በሙታንና በሕያዋን ልትፈርድ እንደምትመለስ አምናለሁ። ስለዚህም አሁን ይህንን እምነቴን መግለጥ እፈልጋለሁና ወደ ልቤ ግባ ብላችሁ ብትጸልዩ ኢየሱስ ክርስቶስን ብትቀበሉ ዳግም ትወለዳላችሁ። ይህንን ውሳኔ የወሰናችሁና እምነታችሁን አብራችሁኝ ያጸናችሁ ሰዎች በአካባቢያችሁ ባሉ አጥቢያ ቤተ ክርስቲያኖች በአዲስ አበባ የምትኖሩ ከሆነ እንድንረዳችሁ በስክሪኑ ላይ በምታዩት ስልክ ቁጥር ብትደውሉልን፣ በሌላም ሀገር የምትኖሩ ሰዎች ካላችሁ ባላችሁበት አካባቢ እግዚአብሔርን በእውነት የሚያመልኩ የክርስቶስን ስም የሚጠሩ ቤተ ክርስቲያን ፈልጋችሁ ሄዳችሁ አብራችሁ እንድታድጉ፣ እንድትማሩ፣ በመንፈሳዊ ሕይወታችሁ እንድትጠቀሙ ይሁን። በተለያየ አቅጣጫ አገልግሎታችንን ማግኘት ትችላላችሁ። በዩቲዩብ Living Christ Ministries ብላችሁ ወይም Living Christ Church ብላችሁ ብትፈልጉ መልእክቶቻችንን ማግኘት ትችላላችሁ። አገር ቤት ከሆናችሁ የአገር ቤት ስልክ ቁጥሩን ተጠቅማችሁ አገልግሎታችንን መጠቀም ብትፈልጉ የአገልግሎታችንን አቅርቦቶች ማግኘት ትችላላችሁ። አገልግሎታችንን መከታተል ለምትፈልጉ ሁሉ በስክሪኑ ላይ በምትመለከቱት አድራሻዎቻችን ልታገኙን ትችላላችሁ። እግዚአብሔር ይባርካችሁ። ሰላም።